እግዚአብሔርን በሁለንተናቸው የሚፈልጉ ያገኙታል የሚል ነው ርዕሴ። እግዚአብሔርን በሁለንተናቸው የሚፈልጉ ያገኙታል። የሰው ሁለንተና ባለፈው ወንድማችን ሶሌ ለመሰለኝ እንጂ ተናግሯል። እዛ ውስጥ አልገባም፣ ዝርዝር ውስጥ አልገባም። የሰው ሁለንተና ስጋ፣ ነፍስ፣ መንፈስ ነው። እኔን እሸቱን እሸቱ የሚያደረገኝ ይህንን ሶስቱን ስለያዝኩ ነው። ስጋ አለኝ፣ ነፍስ አለኝ፣ መንፈስ አለኝ። ስለዚህ በሁለንተናችን እግዚአብሔርን ከፈለግነው እናገኛለን እያልኩ ነው። አሜን። ለነገሩ እኮ እግዚአብሔር በውስጣችን ነው ያለው። Release ብቻ ማድረግ ነው። ሃሌሉያ። ስለዚህ በሁለንተናቸው እግዚአብሔርን የሚፈልጉ ያገኙታል። አንደኛ ዜና 28 ቁጥር 9። በፍጹም ልብና በነፍስ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አያስገድድማ እግዚአብሔር። ከፈለግከው ታገኘዋለህ፣ ካልፈለግከው ግን ለዘላለም ይጥልሃል። ለልጁ ለሰሎሞን የመከረው ምክር ወገኖች። ስለዚህ ወሳኙ የአፈላለጋችን ጉዳይ ነው። በፍጹም ልብ በፍጹም ነፍስ ከፈለግነው እግዚአብሔርን እናገኘዋለን፣ ይገኝልናል። እንደ ሶስተኛ የተስፋ ቃል ራሱ እግዚአብሔር የተናገረውን ደግሞ ላንብብላችሁ። ኤርምያስ 29 ቁጥር 13 ላይ ይገኛል። ኤርምያስ 29 ቁጥር 13 እንደዚህ ይላል እግዚአብሔር፣ እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ክብር ለአምላካችን ነው። እንግዲህ ተናጋሪው እግዚአብሔር ነው። የእግዚአብሔርም ሰዎች ተናገሩ። የተስፋ ቃል አለን ማለት ነው። ይሄ የተስፋ ቃል ይፈጸማል። ሃሌሉያ። ምክንያቱም የተስፋን ቃል የሰጠ እግዚአብሔር ደግሞም ፈጻሚ ነው፣ የታመነ ነው። ይፈጽም ዘንድ እግዚአብሔር የታመነ ነው። በዚህ መንፈስ ሆነን ነው ይሄን ቃል የምንካፈለው። እና እንግዲህ ለትምህርታችን የምናየው እስቲ መጽሐፍ ዜና መዋዕል፣ ሁለተኛ ዜና መዋዕል ምዕራፍ 15 ከቁጥር 1 እስከ 6 ያለውን መጀመሪያ እስቲ እናነባለን። ዜና መዋዕል 15 ከ1 እስከ 6 በጌታ ስም አነበዋለሁ። እንደዚህ ይላል። የእግዚአብሔርም መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ፣ አሳንም ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። በመከራቸው ወደ እግዚአብሔር፣ ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። ሃሌሉያ። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገኑ ጋር፣ ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለሥጋችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ ይላል ይሄ ነቢይ አዛርያስ። እግዚአብሔር ይመስገን። ትልቅ የሆነ ምክር ነው እዚህ ላይ ያስቀመጠው። የሚገርመው ደግሞ በድል ማግስት ነው። ድል አድርገዋል። ድል ካደረጉ በኋላ ይሄ ነቢይ መጣና ይሄንን ምክር አፈሰሰላቸው። ለማ? ለአሳ፣ ለንጉሥ አሳ፣ ለይሁዳ እንዲሁም ደግሞ ለቢንያም ይሄን ያነበብኩትን ምክር ይመክራቸዋል። ስለዚህ እስቲ ታሪካዊ ሁኔታዎችን ትንሽ እንይና ምንድን ነው የምንማረው ከዚህ የሚለውን ደግሞ አብረን እናያለን። እዚህ ላይ ታሪካዊ ሁኔታዎች ስናይ ነቢዩ እያለ ያለው ምንድን ነው? የትንቢቱ ቃል ምንድን ነው ይዘቱ ስትሉ አባቶች እግዚአብሔርን ስላልፈለጉ በመከራ እንዳለፉ ይጠቅስላቸዋል። የመከራቸው ምክንያት እግዚአብሔርን አለመፈለጋቸው ነው። እግዚአብሔርን ስላልፈለጉ በቃ በመውጣትም በመግባትም ሰላም አልነበረም ይላል።
ጎረቤት ከጎረቤቱ ጋር ሰላም አልነበረውም ይላል። ከከተማ ከተማ ጋር ጦርነት ነበር ይላል። በተጨማሪም ይላል ያለ እውነተኛ አምላክ ነበሩ ይላቸዋል። አባቶቻቸው ለአሳ ነው የሚናገሩ፣ አስተውሉ። ያለ እውነተኛ አምላክ፣ ይህን እውነተኛውን አምላክ ትተው ለባዕድ አምላክ ለጣዖት ያመልኩ ነበር ማለት ነው። ያ ብቻ አይደለም፣ ያለ ሕግ ነበሩ። ሕገ ቢስ ምንድን ይባለው? ሕግ የሌለው ነገር ውስጥ ገብተዋል። ሁሉ የመሰለውን በፊቱ መልካም መስሎ የሚታየውን የሚያደርግበት ዘመን፣ እንደ መሳፍንት ዘመን ምሳሌ መጥቀስ እንችላለን። ሕግ የለም። እንደገና ያለ አስተማሪ ደግሞ ካህን ነበሩ። እውነት ነው። ሕግ ከሌለ ካህኑ ከምን አውጥቶ ያስተምራቸዋል? ሶስቱም ጎድለዋል። እውነተኛ አምላክ የለም። እውነተኛ ካህን የለም የሚያስተምር። እንደገና ሕግ ራሱ የለም። እንግዲህ ተመልከቱ ምን አይነት ሁኔታ ላይ እንዳሉ። ከዚህ የተነሳ መከራ ቢደርስባቸው፣ ጭንቀት ቢደርስባቸው፣ ግራ ቢጋቡ፣ ቢታወኩ አያስገርምም። እግዚአብሔር ራሱ እየተዋጋቸው ነው፣ ወይም ደግሞ ጠላትን ይልክባቸዋል ማለት ነው። ይህንን አስተውሉ እያላቸው ነው አሳ ለማ ማነው ነቢዩ፣ ይቅርታ፣ አዛሪያስ፣ ይህን አስተውሉ፣ እንደዚህ ሆኗል በአባቶቻችሁ። ነገር ግን ደስ የሚለው የምስራች ምንድን ነው? አባቶች እግዚአብሔርን ስለፈለጉ እግዚአብሔር ተገኘላቸው ይላል። ሃሌሉያ። እንደዚህም ቢሆን ይሄ እግዚአብሔር የሚያስደንቅ እኮ ነው። ሰው ሲመለስ ምልስ ይላል እሱ። እና በቃ በብዙ መከራ አለፉ። ያለ እግዚአብሔር ኖሩ፣ ያለ ሕግ ኖሩ፣ ያለ አስተማሪ ኖሩ። መውጣት በመግባታቸው ችግር ነበር። እንደዛም ሆኖ ግን በመከራቸው ወደ እግዚአብሔር ሲጮሁ፣ እግዚአብሔርን ሲፈልጉ እግዚአብሔር ተገኘላቸው እያለ እየነገራቸው ነው። የምስራች እያላቸው ነው። እንደዚህ አልተዋቸው፣ ያለ አምላክ አልተዋቸው። የአብርሃም ልጆች ናቸው፣ የይስሐቅ ልጆች ናቸው፣ የያዕቆብ ልጆች ናቸው። አልሆነለትም እግዚአብሔር። እነሱ ወደ እግዚአብሔር ሲመለሱ እግዚአብሔር ደግሞ ተገኘላቸው። ስለዚህ እያላቸው ያለው ምንድነው? ይሄ ነቢይ እናንተም አሳ፣ ይሁዳ፣ ቢንያም ሆይ እያላቸው ነው። ብትፈልጉት እናንተም ታገኙታላችሁ፣ ከእናንተም እግዚአብሔር ይገኛል። እናንተ የመጀመሪያዎቹ አይደላችሁ፣ ደግሞ የመጨረሻዎቹ አትሆኑም። ከእናንተ ፊት አባቶቻችሁ ፈልገውታል፣ ተገኝቶላችኋል። ዛሬም ብትፈልጉት እንደዚሁ ይህን እግዚአብሔርን ታገኛላችሁ እያላችሁ። ወገኔ፣ የእግዚአብሔር ሕዝብ ሆይ፣ ለእኛ የሚቀረልን ይሄ ነው። እግዚአብሔርን ብንፈልገው ይገኝልናል። እግዚአብሔር ፈልጉኝ አላለም ላይገኝ፣ ግን ስለሚገኝ ፈልጉኝ አለ። እና ለትምህርታችን አሳን፣ ንጉሥ አሳን፣ ይሁዳንና ቢንያምን እንወስዳለን ልላችሁ ፈልጌ ነው። ወደ ዋናው መልእክቴ እየገባሁ ነው። ስለዚህ ምንድነው? እግዚአብሔርን በሁለንተናቸው የሚፈልጉት ያገኙታል። Guaranteed። እዛ ላይ ምንም ጥያቄ የለም። ግን እንዴት ነው የምትፈልገው ነው፣ እሱን እናያለን። አንደኛ እግዚአብሔርን የምንፈልገው ልብን በማበርታት ነው። ልባችንን በማበርታት ነው። ልባችንን በማነሳሳት ነው። በመጽናት ነው። እዚሁ ሁለተኛ ዜና መዋዕል 15 ቁጥር 8 ማየት እንችላለን። 15:8 ላይ አሳም ይላል ይህን ቃልና የነቢዩን የኦድያድን ትንቢት በሰማ ጊዜ ልቡ ጸና። እስቲ ልቡ ጸና በሉ። ሃሌሉያ። ልብ የሚያጸና ቃል ነው የተናገረው። ይሄ እግዚአብሔር ዛሬ ብትፈልጉት እናንተም ታገኙታላችሁ እያላቸው። ስለዚህ አሳ መልእክቱን ሲሰማ እምነት ሆነለት። አሜን። እምነት ከመስማት አይደል? ሰማ፣ እምነት ሆነለት፣ ልቡ ጸና፣ ልቡ በረታ። ሃሌሉያ። ይህንን እግዚአብሔርማ መፈለግ አለብኝ አለ። ብቻውን ሳይሆን ከይሁዳ ህዝቡን ይዞ፣ እንደገና ደግሞ ቢንያምን ይዞ፣ ልቡ ግን ጸና። እዛ ላይ ነው ወሳኙ ነገር። ልባችን ካልጸና፣ ልባችን ከቆዘመ፣ ልባችን ካልበረታ እንዴት አድርገን እንፈልጋለን? ስለዚህ ልብ ወሳኝ ነው ልላችሁ ነው። በልብ መጽናት ከፈለግነው፣ በፍጹም ነፍሳችን ከፈለግነው፣ በፍጹም ልባችን ከፈለግነው እግዚአብሔር ይገኛል። አሜን። ይሄ ነው ልቡን በማበርታት አንድ እንግዲህ እግዚአብሔር የተገኘላቸው አንዱ ልብን በማበርታት ነው እያልኳችሁ ነው። ወገኖቼ፣ በክፉም ሆነ በመልካም ልብን ማበርታት እጅግ ወሳኝ ነው። የስኬት ወሳኙ የልብ ጉዳይ ነው። በክፉም ትዝ ይላችኋል ዳዊት፣ የዳዊት ከተማ ጺቅላግ በተማረከች ጊዜ፣ በተቃጠለች ጊዜ፣ ሚስቶቹ በተማረኩ ጊዜ፣ ልጆቹ በተማረኩ ጊዜ፣ እንደገና አብሮት ያሉት ሰራዊቶቹ ሚስቶቻቸው፣ ልጆቻቸው በተማረኩ ጊዜ ማልቀስ እስከማይችሉ ድረስ አለቀሱ ይላል። አንደኛ ሳሙኤል 30 ማንበብ ትችላላችሁ፣ ቁጥር 6። ማልቀስ እስከማይችሉ ድረስ አለቀሱ። ሁሉም አንድ ላይ። መጨረሻ ግን በዳዊት ላይ ተነሱ። የዚህ ሁሉ ምክንያት ዳዊት ነው አሉ። ሊወግሩት ተነሱ። ዳዊትም ጭንቅ አለው። እንደተጨነቀ የእግዚአብሔር ቃል ይነግረናል። የሚያስደንቀው ግን ልቡን አበረታ። ሃሌሉያ! ዳዊትም በአምላኩ በእግዚአብሔር ልቡን አበረታ ይላል። ወሳኙ ምዕራፍ ያ ነበር። ቢቆዝም ኖሮ፣ በቃኝ ቢል ኖሮ ወገኖቼ ድልን አይቀዳጅም ነበር። ግን ልቡን ሲያበረታ ምሪትን ከእግዚአብሔር ጠየቀ። እግዚአብሔር ውጣ ታሸንፋለህ አለው። አሸነፈ። ምርኮ በምርኮ ሆነ። የስኬቱ ዋናው ምክንያት ምንድን ነው? ልቡ ማበርታቱ ነው። እና ንጉሡ አሳም እንደዚህ ነው ልላችሁ ፈልጌ ነው። እሱማ የሰማው መልካም ነገር ነው፣ የሚያንጽ ነው፣ ብድግ የሚያደርግ ነው። በርታ ፈልግ ተብሎ ነው። ስለዚህ የሰማው ቃል ወረሰው፣ እምነት ሆነለት፣ ተነሳ፣ ልቡን አነሳሳ፣ እግዚአብሔርም ደግሞ አገኘው። ሃሌሉያ! ወገኖች፣ እግዚአብሔር የሚገኘው መጀመሪያ ደረጃ ልባችን ሲነሳሳ ነው። ዛሬ ይሄ መልእክት ብድግ ያድርጋችሁ ካላችሁበት፣ ምን አይነት ሁኔታ ላይ እንዳላችሁ እናንተና እግዚአብሔር ታውቃላችሁ። ግን ይሄ ቃል ጉልበት አለው ሊያበረታችሁ፣ ሊያነሳችሁ፣ እግዚአብሔር እንድትፈልጉ ሊያደርጋችሁ። ቃሉ የሚሰማው እኮ ለመተግበርም ነው፣ ወደዛ ውስጥ ለመግባትም ነው። ስለዚህ እግዚአብሔርን ለመፈለግ አንዱና ዋና ወሳኙ ልብን ማበርታት ነው፣ ልብን ማጽናት ነው፣ መነሳሳት ነው ለዚህ ለተገለጠልን ነገር። ሁለተኛ፣ ጸያፍ ነገሮችን በማስወገድ። ልብን ማበርታት መልካም ነው፣ ግን ጸያፍ ነገር ካለ እንዴት ይሆናል? አይሄድም አብሮ። ስለዚህ ጸያፍ ነገሮችን በማስወገድ እግዚአብሔርን እንፈልገዋለን፣ ፈለጉት ማለት ነው። አሁንም እዚሁ ከዚህ ውስጥ አልወጣም። ሁለተኛ ዜና መዋዕል 15:8 ነው የመጨረሻውን part ብናይ፣ ቁጥር 8 የመጨረሻውን ብናይ፣ ልቡ ጸና ካለ በኋላ ማለት ነው። ከይሁዳና ከብንያም አገር ሁሉ በተራራውም በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። ይወገድ። አሜን። ጸያፍ የሆነው በሕይወታችን እግዚአብሔርን ደስ የማያሰኝ ጸያፍ ነገር አምልኮ ሊሆን ይችላል። በነገራችን ላይ ጸያፍ ነገር የሚለውን ይሄ አዲሱ እትም የሚለው ምንድነው? ጣዖታትን ነው የሚለው። ጣዖታት እሱ መወገድ ነበረበት። ጸያፍ ነገሮችን ማስወገድ የሁለተኛው ድርሻቸው ነበር። ልባቸውን አበረቱ፣ ጣዖትን ደግሞ ማስወገድ፣ ጸያፍን ነገር ማስወገድ። ወገኖች፣ እግዚአብሔር ለመፈለግ የሕጉንም ትእዛዝ መጠበቅ እኮ ግድ ነው። እግዚአብሔር ይላል በዚህ ነገር ላይ ዘጸአት 20 ቁጥር 3 ላይ ብናነብ፣ ዘጸአት 20 ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል እግዚአብሔር። ዘጸአት 20 ቁጥር 3 ላይ ከእኔ በቀር ሌሎች አማልክት። እግዚአብሔር ቀናተኛ አምላክ ነው። ከሱ ሌላ ሊመለክ አይፈልግም። ደግሞም መብቱም ነው፣ ስልጣኑ ነው። ተገዝተናል እኮ፣ ደም ፈሶልናል እኮ፣ ነፍሱን አሳልፎ ሰጥቶናል እኮ። ይህን ከኛ ቢፈልግ ምንድን ነው ከባዱ? እግዚአብሔር ትክክለኛ ነው፣ አዋቂ ነው። ስለዚህ ከእኔ ሌላ አማልክት አይሁንላችሁ ካለ አማልክትን ማስወገድ አለብን ማለት ነው። ጸያፍ ነገሮችን ማስወገድ አለብን። አሳ ያደረገው እንደዛ ነው። ጸያፍ ነገሮችን አስወገደ፣ ጣዖታትን አስወገደ።
በኮረብታ የነበረው መስገጃዎች ሁሉ ቀለጣጠማቸው። እንደዚህ ያድርገን እግዚአብሔር። በኃጢአት ላይ የምንጨክን፣ ከእግዚአብሔር ይልቅ የበለጠብንን ነገር የምናስወግድ ሰዎች ያድርገን። ምናልባት ገንዘብ ይሆን፣ ምናልባት ስራ ይሆን ከእግዚአብሔር የበለጠብን ነገር፣ ምናልባት ልጆች ይሆናሉ፣ ሚስት፣ ባል፣ ሁሉም እንግዲህ ራሱን ይመርምር። ግን ጣዖት የሆነ ነገር፣ ከእግዚአብሔር ይልቅ የገዘፈ ነገር በሕይወትህ ካለ፣ በሕይወትሽ ካለ ጸያፍ ነው፣ መወገድ አለበት። አለዛ እግዚአብሔር እንዴት ይገኛል? አለዛ እግዚአብሔር እንዴት ይመጣል ወደ ቤት፣ ወደ ጉባኤያችን፣ ወደ እያንዳንዳችን? ጸያፍ ነገርን በማስወገድ እግዚአብሔርን መፈለግ ጀመሩ። ወገኖቼ፣ በእግዚአብሔር ዘንድ ጸያፍ የሆኑ ባዕድ አምልኮ ብቻ አይደሉም፣ ጸያፍ የሆኑ ባዕድ ቋንቋዎችም አሉ እኮ። ክርስቲያን ያልሆኑ ቋንቋዎች። ክርስቲያን እኮ ጥሩ culture ያለው እኮ የእምነት መንገድ እኮ። ቋንቋችን ራሱ ለየት ይላል እኮ፣ አይደለም እንዴ? ጸያፉ ነገር አንናገርም እኮ እንዴ፣ አይመጥነንማ። ባዕድ የሆነ አምልኮ ብቻ፣ ባዕድ የሆነ ጣዖትን ብቻ ማስወገድ ሳይሆን ባዕድ የሆነ እንትኖች፣ ንግግሮችን ማስወገድ አለብን። ርኩሰት የተሞላበት ጸያፍ ብልግና ቋንቋዎች ለእኛ አይደሉም። እግዚአብሔር ከዚህ ነገር ወገኖች ዞር ያድርገን። መደባለቅ አይሁንብን። ስንናገር እግዚአብሔርን እየፈራን እርስ በርሳችን ጨዋታችን መንፈሳዊ በጸጋ የተቀመመ ይሁን። ማስወገድ አለብን። እግዚአብሔር ይጸየፋል። መስገጃ ስላላቆምን እኮ አይደለም። በሕይወታችን ሁሉ እግዚአብሔር የሚያየው ነገር አለ። እያንዳንዳችን ሲያየን እንዴት ነን? አንዳንዴ ይከብዳል። ክርስቲያን ቋንቋው ራሱ ተደባልቋል። እንደውም ውጭ ያሉት የእኛን ቋንቋ ይናገራሉ። በጣም ይደንቃል። እኛ ደግሞ የእነሱን እንወስዳለን። ኧረ እግዚአብሔር ከኛ ያርቀው። ይሄ እኮ የ culture ኣችን አይደለም፣ የክርስቲያን culture አይደለም። መልካሙ ነገር በዝቶልን፣ መልካሙ ነገር እያለ፣ የጸጋ ነገር እያለ፣ ስለዚህ ጸያፉን ነገር በማስወገድ እግዚአብሔርን እንፈልገዋለን። አሜን። ይሁንልን። በቃ እንቁረጥ፣ እንወስን፣ እንጨክን። ይሆናል። ለእኛ አይመጥንም የማይረባ ነገር። እግዚአብሔር ቋንቋችን ሁሉ ይለዋውጠው። ሶስተኛ ይሄ ነው ያልኳችሁ። ሌላ፣ ይቅርታ፣ ሁለት ነው የተናገርኩት። ሶስተኛ እንዴት ነው የምንፈልገው በሚለው ሶስተኛ የእግዚአብሔርን መሰዊያ በማደስ እዚሁ ላይ እናገኛለን። የእግዚአብሔርን መሰዊያ በማደስ። አሁንም 8 ላይ ነው። I think መጨረሻው አካባቢ ነው። አዎ፣ መጨረሻ ነው። ጸያፍን ነገር አስወገደ ካለ በኋላ በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሰዊያ አደሰ ይላል። ሃሌሉያ። ጸያፍ ተወግዷል። ልባቸው በርትቷል፣ ጸንቷል። አሁን እንግዲህ መሰዊያ ደግሞ ፈርሷል። እግዚአብሔር እኮ መስዋዕት እንድናቀርብለት ይፈልጋል። ስለዚህ መሰዊያ ቦታው መታደስ ነበረበት። ምናልባት ተዘግቶ ይሆናል፣ ተቆላልፎባቸው ይሆናል፣ አርጅቶ ሊሆን ይችላል። ግን አሳና እነዚህ ይሁዳና ቢንያም አንድ ላይ ሆነው ወደዚህ ነገር ገቡ። መሰዊያን ማደስ። እግዚአብሔር መሰዊያችንን የምናድስ ሰዎች ያድርገን ወገኖች። መሰዊያውን አደሰ። መሰዊያ መስዋዕት የሚቀርብበት ቦታ ነው። By the way በቤታችን ሊሆን ይችላል፣ በዚህ ጉባኤ ሊሆን ይችላል፣ የክርስቲያኖች ህብረት በምናደርግበት ቦታ ሊሆን ይችላል። መሰዊያ ያስፈልገናል። እግዚአብሔር ይመስገን እዚህ በየሳምንቱ መጥተን መሰዊያችን ተገኝተን መስዋዕታችን እናቀርባለን። በቤታችንስ እንዴት ነው? በቤተሰባችንስ እንዴት ነው? ስፍራ አለ ለጸሎት? ስፍራ አለ ለቃሉ? ድፍረት ባይሆንብኝ አንዳንዶቻችን እንደውም ቃሉ የምንገልጠው እዚህ ስንመጣ ነው። ግን አይደለም። እግዚአብሔር የሚፈልግ ሰው እንደዚህ አይደለም። በቤቱም መሰዊያ ያስፈልገዋል። የእግዚአብሔርን ነገር የሚሰዋበት ቦታ፣ ስፍራ፣ ጊዜ ያስፈልገዋል። በቃሉ መጫወት ያስፈልገዋል። በጸሎት ሜዳ መታገል ያስፈልገዋል። መጋደል ይገባዋል። እግዚአብሔር የምንፈልግ ሰው እንደዚህ ነው።
እሁድ በምናገኘው የምንኖር ከሆነ ወዮልን። ዘመኑ ክፉ፣ የክፉ ክፉ ነው። ግን መሠዊያችንን ቤታችን ስናድስ፣ የጸሎት ቦታ ሲኖረን፣ የቃሉ ቦታ ሲኖረን፣ የአምልኮ ቦታ ሲኖረን፣ መሠዊያችን ሲታደስ በዛ እግዚአብሔር ይከብራል። ስለዚህ ያደረጉት ይህንን ነው። መሠዊያውን አደሰን ያለን አይደል? 8 ላይ፣ 8 ላይ ነው። አዎ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። ዛሬ መሠዊያችንን እንድናድስ እግዚአብሔር ይርዳን። የፈረሱ ይኖራሉ፣ አላቅም፣ እናንተ ታውቃላችሁ። እያንዳንዱ ቤቱን ይመርምር። የጸሎት መሠዊያ ፈርሶ ከሆነ ዛሬ ይነሳ። የቃልን መሠዊያ ፈርሶ ከሆነ ዛሬ ይነሳ። እግዚአብሔር የምንፈልግ ከሆነ ይሄ ቁም ነገር፣ ዋና ነገር ነው። አይሆንማ አለበለዚያ። አራተኛ፣ እንዴት ነው የምንፈልገው ለሚለው፣ አራተኛ ለእግዚአብሔር መስዋዕት በማቅረብ። ሃሌሉያ። መሠዊያ ከተሰራ መስዋዕት ይቀርባል። የሚቀጥለው እርምጃ እሱ ነው። ለእግዚአብሔር መስዋዕት በማቅረብ። 15፣ አሁንም ከዚህ ቦታ አልወጣም። 11 ቁጥር ላይ ብናነብ እንደዚህ የሚል ቃል እናገኛለን። በዚያም ቀን ካመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰዉ ይላል። ሃሌሉያ። ምንም አላስቀሩም። ካመጡት እንዳለ ሰዉ። 700 በሬዎች፣ 7000 በጎች ሰዉ ይላል የእግዚአብሔር ቃል። መሰዊያ ታድሷላ። መሰዊያ ችግር ይኖር አይኖረውም እኮ። ዋናው መሰዊያው ካለ መስዋዕት ደግሞ የሚሆኑ ተገኝተዋል በምርኮ፣ እነሱም መሰዋት ነበረባቸውና ሰዉ። ወገኖች፣ ስለ መስዋዕት ብዙ ባልናገርም ግን አንድ ሀሳብ ብቻ ተናግሬ ባልፍ ደስ ይለኛል። አምስት አይነት መስዋዕቶች ለእስራኤል ተሰጥቷል በዛን ጊዜ በዘመኑ በብሉይ ኪዳን። የሚቃጠል መስዋዕት፣ የእህል መስዋዕት፣ የደህንነት ቁርባን፣ የኃጢአት መስዋዕት፣ የበደል መስዋዕት። እነዚህ አምስቱ በእስራኤል ደንብ ነበሩ፣ መጠበቅ የሚገባቸው ከእግዚአብሔር የተሰጣቸው። ስለዚህ መሰዊያ ከታደሰ በኋላ መስዋዕት ማድረግ ጀመሩ። የእህል መስዋዕት ሊሆን ይችላል፣ የመጠጥ መስዋዕት ሊሆን ይችላል፣ የእንስሳት መስዋዕት ሊሆን ይችላል፣ የሚቃጠል መስዋዕት። አይሰማም? እሺ። እና እነዚህን መስዋዕቶች እንግዲህ ማቅረብ ጀመሩ ማለት ነው። እግዚአብሔር የተባረከ ይሁን። አቀረቡ። እንደዚህ ነው የሚነግረን የእግዚአብሔር ቃል። ስለዚህ እኛም ዛሬ ወንድሞቼ፣ እህቶቼ፣ የእግዚአብሔር ሰዎች መሰዊያችንን እናድስና ለአምላካችን ለእግዚአብሔር መስዋዕትን እናቅርብ። ምንድን ነው የምናቀርበው መስዋዕት በአዲስ ኪዳን? ራሳችንን ነው። ሮሜ 12 እንደዛ አይደለም የሚለው? 12:1 ላይ እንደውም ብናነበው ደስ ይለኛል። ይሄ ሕያው የሆነ መስዋዕት ነው፣ ቅዱስ የሆነ መስዋዕት ነው። ይሄንን እግዚአብሔር ይፈልገዋል። 12 ላይ እንደዚህ ይላል የእግዚአብሔር ቃል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ይሄ ነው በቃ ለእኔና ለእናንተ አሁን በሬ ማረድ አይደለም፣ ወይም በጎችን ማረድ አይደለም፣ ግን ራሳችን ሰውነታችንን ሕያው መስዋዕት አድርገን ማቅረብ ነው። ይሄ ነው እግዚአብሔር ከእኔና ከእናንተ የሚፈልገው። የአዲስ ኪዳን መስዋዕት አንተ ነህ፣ አንቺ ነሽ፣ እኔ ነኝ፣ እኛ ነን። ሌላው ደግሞ የምስጋና መስዋዕት ነው። በመዘምራን የሚቀርብልን አብረን የምናመልከው የአምልኮ፣ የምስጋና፣ የውዳሴ ይብዛልን። ክብር ለእግዚአብሔር ይሁን። ይሄ ነው እግዚአብሔርን መገኘት የሚያመጣው፣ ይሄ ነው። ይሄ እየተቀጣጠለ ነው ያለው። እግዚአብሔር ይመስገን። የለም እያልኩ አይደለም፣ ግን ይጨምራል። እግዚአብሔር ይጨምርላችሁ እናንተ መዘምራን። እግዚአብሔር ይባረክ። በእንደዚህ አይነት ሁኔታ ምን ይሆናል? እግዚአብሔር ይገኝልናል ማለት ነው። ሲገኝ ደግሞ ብዙ manifestation አለ። ድንቅና ተአምር ይሆናሉ። እውሩ ይበራል፣ የታመመው ይፈወሳል፣ የሞተው ይነሳል፣ ሽባው ይተረተራል። እንዴ፣ ተረት እኮ እያወራን አንኖርም ወገኖች። ቅድም እየዘመሩ ነበር መዘምራን አይደል? እግዚአብሔር ታላቅን ነገር በዚህ ጉባኤ ያደርጋል። መገኘቱ ልዩነትን ያመጣል። መገኘቱ የእግዚአብሔርን ሕልውና ስለሚያመጣው የእግዚአብሔር ሕልውና ባለበት የማይሆን ነገር የለም። ክብር ለእግዚአብሔር ይሁን። ታያላችሁ።
ያለዚያማ ምኑ ነው ልዩነታችን? ምንቆጥረው ነገርስ ምን አለ? የእግዚአብሔር መገኘት ግን ይሄንን ያደርጋል። እና መስዋዕትን በማቅረብ እግዚአብሔርን እንፈልገዋለን እያልኳችሁ ነው። ለዚህ ነው የእግዚአብሔር ቃል መዝሙር 50 ቁጥር 23 ላይ ምስጋና የሚሰዋ ያከብረኛል። ሃሌሉያ። በዚህ እግዚአብሔር አድሎናል። በዝማሬ እግዚአብሔር በእውነት ሕዝቡን እያነቃቃው ነው፣ እየበዛልን እየጨመረልን ነው። እና ምስጋና መስዋዕት እናቀርባለን። አምስተኛ እንዴት ነው የምንፈልገው ለሚለው ቃል ኪዳን በማድረግ እንፈልገዋለን። ይሄ ኃይለኛ ነገር ነው። እዚህ ያደረጉት ሰዎቹ በጣም ኃይለኛ ነው። ግን እስቲ እንየው ለትምህርታችን 12 እና 13 ማየት እንችላለን። እንደዚህ ይላል፣ በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ዋ ያስፈራል። ሁሉ እግዚአብሔርን ይፈልግ ነው በቃ ዋናው ቋንቋ። ቃል ኪዳን አደረጉ። እግዚአብሔርን የማይፈልግ ካለ ይገደል፣ ሴት ይሁን ወንድ፣ ልጅ ይሁን አዋቂ፣ ልዩነት የለም። እስከዚህ ድረስ መሐላ ሲፈጽሙ ቃል ኪዳን ሲያደርጉ እናያቸዋለን። እንግዲህ እግዚአብሔር በነቢዩ በኩል ወደ እኔ የመጣው ወደ አሳ ነው። ይሁዳና ቢንያም ወደ እነሱ ነው የመጣው። ግን የእግዚአብሔር መገኘት ሲያዩ ሌሎችም ከእስራኤል ወገን የሆኑት እነ ኤፍሬም፣ ምናሴ፣ ስምዖን መጡ። ይጠራል እኮ የእግዚአብሔር መገኘት እኮ ሕዝብን ይጠራል። እግዚአብሔር በዚህ ቦታ ሲገኝ እነግራቸዋለሁ፣ እየተነጋገሩ ከየቦታው ይፈልቃሉ። እግዚአብሔር ብቻ በዚህ ቦታ በሙላት ይገኝ። እግዚአብሔር በምልክትና በድንቅ በዚህ ቦታ ይለፍ። መነጋገሪያ ስንሆን ሰዎች ይፈልጋሉ። ከኛ የተነሳ ሳይሆን ከእግዚአብሔር መገኘት የተነሳ ማለት ነው። ምን አመጣቸው እነ ኤፍሬምን፣ እነ ቢንያምን፣ ይቅርታ፣ እነ ምናሴን፣ እነ ስምዖንን? የእግዚአብሔር ከይሁዳ ጋር መገኘት፣ የእግዚአብሔር ከቢንያም ጋር መገኘት፣ የእግዚአብሔር ከአሳ ጋር መገኘት ህዝቡን አጎረፈው። እንደ አንድ ሰው ሆኖ ተነሱ፣ ቃል ኪዳን ገቡ። ቃል ኪዳናቸው ሁለት ነው ቢያንስ ቢያንስ። አንደኛ በሁለንተናቸው እግዚአብሔርን ለመፈለግ፣ ሁለተኛ እግዚአብሔርን የማይፈልግ እንዲወገድ። አደገኛ ጨካኝ የሆነ ውሳኔ ነው። በብሉይ ኪዳን የነበረ ነው። በእርግጥ ያንን ወደ አዲስ ኪዳን አናመጣውም። ግን ቢያንስ ልላችሁ የፈለኩት ምንድን ነው? እኛም ቃል ኪዳን መግባት አለብን። ለነገሩ እያንዳንዳችን ጌታን ስንቀበል የገባን እኮ ኪዳን አለ፣ ቃል ኪዳን አለ። ትዝ ይላችኋል? ሁላችን እናስታውሰው እንጂ ጌታን ስንቀበል ዓለምን፣ ሰይጣንን፣ ስጋን ክጃለሁ ብለን ነው። አንተን ግን የሕይወቴ ጌታ አድርጌ ተቀብያለሁ እንላለን። ያ ግን የአንድ ጊዜ ጉዳይ አይደለም። በየጊዜው መካድ ይገባናል። በየጊዜው መጨከን ይገባናል። ለገባነው ቃል ማለት ነው። ይህ እኮ ቃል እኮ ነው የገባነው በእግዚአብሔርና በእኛ መካከል ይሄ ቃል አለ። ላንተው በቃ ልጁ ልንሆን የገባነው ቃል፣ ያንን እግዚአብሔር እንዲጠብቅልን እግዚአብሔር ይርዳን። እና ይህንን ስንገባ፣ ይህን ቃል ስንገባ፣ እንደገና ደግሞ እግዚአብሔርን የማይፈልግ እንዲገደል እነሱ ቢሉ ያን አይደለም የኛ ቋንቋ፣ ግን ወደ እግዚአብሔር እንዲመጡ ወይም ክርስቲያኖች ሆነው የጌታ ልጆች ሆነው የኛ ወንድሞች ሆነው እህቶች ሆነው በኃጢአት ሲጨማለቁ፣ በኃጢአት ሲጫወቱ መገሰጽ ይገባናል። እየገሰጽን እግዚአብሔር እንዲፈልጉ ማድረግ እንችላለን። ወገኖቼ፣ ይሄም አንድ መንገድ እኮ ነው። አብራችሁ እናንተም ኃጢአት ውስጥ ከገባችሁ አለቀላችሁ። No፣ ተናጥለን ማውጣት አለብን። ወዶ ላይሆን ይችላል፣ ልማድ ሆኖባቸው ይሆናል። ከዛ ነገር ግን እንዲወጡ እኔ እናንተ ምክንያት መሆን አለብን። No፣ ይሄማ ጸያፍ ነው፣ ለአንተ አይገባ። እግዚአብሔርን ፈልገው ወደ እግዚአብሔር ተጠጋጋ ማለት ይገባናል። እና ቃል ኪዳን በዚህም በኩል ይፈጸማል እያልኳችሁ ነው። ለመጨረሻ እግዚአብሔርን ለሚፈልጉ ወይም እግዚአብሔርን የሚፈልጉ ምን ይደረግላቸዋል የሚለውን አንድ ሶስት ነጥቦች አይና እጨርሳለሁ። እግዚአብሔርን የሚፈልጉ ምን ይደረግላቸዋል? ብዙ ማለት ይቻላል፣ ግን ሶስት ብቻ ነው እዚህ ቦታ የማነሳው። አንደኛው እግዚአብሔር ያገኛሉ።
እግዚአብሔርን ፈልገዋልና እግዚአብሔርን ያገኛሉ። ትልቁ ደግሞ የእግዚአብሔር መገኘት ነው። ዋናችን እኮ ነው። እግዚአብሔር ተገኘ ማለት የማይሆን ነገር የለም። ቅድም እንዳነበብነው ለአሳ፣ ለይሁዳና ለቢንያም እግዚአብሔርን ፈለጉ እንዳልኳችሁ በአራቱ በአምስቱ ነጥቦች፣ እግዚአብሔር ደግሞ ተገኘላቸው ይላል መጨረሻ ስታነቡት። ስለዚህ እግዚአብሔርን የሚፈልጉ የመጀመሪያው አንደኛ ነገር እግዚአብሔር እንደሚገኝላቸው ነው። ምንም ጥያቄ የለም። ምንም ጥርጥር የለም። ይሆናል አይሆንም የምንለው ነገር አይደለም። እግዚአብሔር ስለ ቃሉ ይገኛል። ሰማይና ምድር ያልፋሉ እንጂ ቃሉ ይፈጸማል። እግዚአብሔር ስለ ቃሉ ሲል ይገኛል። እግዚአብሔር የሚፈልጉ እግዚአብሔር ይገኝላቸዋል። የእግዚአብሔር መገኘት ወገኖቼ የስኬታችን ሁሉ ምንጭ ነው። የደስታችን ሁሉ ምንጭ ነው። የሰላማችን ሁሉ ምንጭ ነው። እንደ ወንዝ የሚፈስ ሰላም በእግዚአብሔር መገኘት ውስጥ ያለ ነገር ነው። እግዚአብሔር የሌለው ሁልጊዜ እንደተናወጠ ነው ያለው። ማዕበሉም ያናውጠዋል፣ ክፉም ወሬ ያናውጠዋል። ግን እግዚአብሔር ሲገኝ ወገኖቼ በችግሮች ላይ ያራምዳል። ሃሌሉያ። ቅድም ዘምረዋል ወገኖቼ። ምን አለ? አውታሩ የዘመረውን ዝማሬ ነው። በጣም ደነቀኝ። እኔም notice አድርጌያለሁ እዚህ ቦታ እነሱ የዘመሩትን። ለካ ያስረሳል ችግር መከራ፣ ዝም ብሎ መኖር ከኢየሱስ ጋር ይላል። ሃሌሉያ። በኋላ ዘምሩልኝ ባካችሁ። ጌታ ይባርካችሁ። እንዘምረዋለን። ያስረሳል የእግዚአብሔር መገኘት። ሃሌሉያ። እያያችሁ እንዳላያችሁ ትሆናላችሁ። ትንቁታላችሁ፣ ትቆሙባታል፣ ትረማመዱበታላችሁ በችግሮቹ ላይ። ሃሌሉያ። እንዴ ጴጥሮስ እኮ በውሃ ላይ ተራመደ በሚያናውጠው ነገር ላይ። እንደዚህ ነው የሚያስረሳ ጌታ፣ በችግሮች ላይ የሚያቆም ጌታ መገኘቱ ነዋ። እንጠማ፣ እንፈልገው ወገኖች፣ እንወራረድበት። ዘመኑ አሁን ነው። እግዚአብሔር እንዲገኝ፣ እግዚአብሔር ጉባኤያችንን በመገኘቱ እንዲሞላው፣ ታሪክ እንዲሰራ፣ ቋጠሮ እንዲፈታ፣ ጥያቄ እንዲመለስ፣ እንቆቅልሽ የሆነ ነገር ሁሉ እንዲፈታ ወደ እግዚአብሔር መጮህ፣ እግዚአብሔርን መፈለግ ያብዛል። እግዚአብሔር የሚፈልጉ ደግሞ እግዚአብሔር ይገኝላቸዋል። አንድ። ሁለተኛ፣ እግዚአብሔር የሚፈልጉ ከመልካም ነገር አይጎድሉም። ሃሌሉያ። ይሄ promise እግዚአብሔር የሰጠው promise ነው። መዝሙር 34 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ዝም ብሎ ከመልካም ነገር ብቻ አላለም፣ ከመልካም ነገር ሁሉ። Could you imagine? እኛ የምንፈልገው አይደለም፣ የሚያስፈልገንን ይሰጠናል። የእኛ የምንፈልገውን ሁሉ ቢሰጠን አደጋ ነው። አንዳንዱ ያጠፋናል። ያለ አቅማችን 5 ሚሊዮን ብር ለእኔ ቢሰጠኝ ምን እንደምሆን አላውቅም። እግዚአብሔር አቅቶት አይደለም እኮ፣ ግን ያጠፋኛል። ስለሚያጠፋኝ አይሰጠኝ። እንኳን አልሰጠኝ፣ እንኳን አልሰጣችሁ። እግዚአብሔር የሚያስፈልጋችሁን ግን ይሰጣችኋል። በመገኘቱ ማለቴ ነው። አይጎልባችሁም። እመኑኝ። ቃሉ ስለሚል ነው፣ ተወራርጄበት ነው የምናገረው፣ ስለማውቀውም ነው ጌታዬ። አይጎልባችሁም። ሌላው ምን ይሰራላችኋል? ጀት ቢሰጥ፣ አይሮፕላን ቢሰጥ ምን ልሰራበት ነው እንዴ? እንደው ሁሉ ጠፍቶ ጌታ ብቻ ካንተ ጋር ይሁን፣ ኢየሱስ ብቻ ካንቺ ጋር ይሁን። መገኘቱ ጉድለታችን ሁሉ ይሞላዋል። በመገኘቱ እኮ እንዴ ኪስ ባዶ ሆኖ ሰዎች ይጨፍራሉ እኮ፣ ጌታን ያመልኩታል እኮ፣ አይጓደልበትም እሱ። ምክንያቱም መገኘቱ ደስታችን ነው። መገኘቱ ወገኖቼ ከመልካም ነገር ሁሉ እንዲጎለን አያደርግም። ለምን? እሱ እኮ ሰማይና ምድር የእሱ ናቸው። ብርና ወርቁ የእሱ ናቸው። እንዴ ድሃ አምላክ አደረጋችሁት እንዴ? ሁሉ በእጁ ሁሉ በደጁ የሆነ ጌታ ፈልጉት ይገኝ እንጂ ከምንም ነገር አያጎድላችሁም ወገኖች። ለትንሽ ጊዜ ችግሮች ይመጣሉ ይችላሉ፣ እሱን አንክድም። ግን ዘለቄታ ችግር አይደለም። እግዚአብሔር ነገሩን ይገለብጥና እንደገና በመልካም ነገር ይሞላብናል። ወገኖቼ እግዚአብሔር የሚፈልጉ እነርሱ ምን ያደርጋሉ? እግዚአብሔርን ይከተላሉ። በረከት ደግሞ እነርሱን ይከተላል፣ ያገኛቸዋል። እንደዚህ ነው የሚለው እግዚአብሔር ቃል። ብርና ወርቅ አትፈልጉ፣ አትስሩ እያልኩ ግን አይደለም። ግን ብርና ወርቅ አትፈልጉ። እንደውም ለዛ ነገር እንቅልፍ አትጡ ወገኖቼ። No፣ እግዚአብሔርን ካገኛችሁ እግዚአብሔር በጊዜው የሚያስፈልገውን ሁሉ ያደርጋል። የራሳችሁን ሩጫ ትሮጣላችሁ፣ ትክክል ነው። ግን እግዚአብሔር በጊዜው የሚያስፈልገውን ሁሉ ይሞላባችኋል እያልኩ ነው። ዳዊት እኮ ምስክር ነው። መዝሙረ ዳዊት 37 ቁጥር 25 ላይ እንደዚህ የሚል ቃል እናያለን። መዝሙረ ዳዊት 37 ቁጥር 25 ላይ እግዚአብሔር ከሚያስፈልጋቸው ነገር እንደማጎድላቸው ምስክር ነው። ምን አለ? ጎለመስሁ ይላል። ሲመሰክር ምስክርነት ነው። ጎለመስሁ፣ አረጀሁ፣ ጻድቅ ሲጣል ዘሩ እህል ሲለምን አላየሁም። እኔም እንደዛ ማለት እችላለሁ ወገኖች። እግዚአብሔርን ፈልጎ በባዶ የሚወጣ የለም። እግዚአብሔርን ፈልጎ በጎደሎ እድሜ ልኩን የሚኖር የለም። አንዳንድ ጊዜ ጉድለት እንኳን ቢመጣ ሊሰራን ነው፣ ሊያበጀን ነው፣ ሊያስተካክለን ነው፣ ወደ እግዚአብሔር እንድንጠጋ ሊያደርገን ነው እንጂ ከመልካም ነገር ሊያጎለን አይደለም። ሶስተኛ፣ እግዚአብሔርን የሚፈልጉ ምን ይደረግላቸዋል ለሚለው እረፍት ይሆንላቸዋል። አቤት ያለው እረፍት! እረፍ በቃ። ጫጫታው ሌላ ነው፣ ውጭው የምንሰማው ሌላ ነው። Even ጓደኞቻችንም በጫጫታ ውስጥ ሊሆኑ ይችላሉ። ክርስቲያን የሚባለውም እንደዚሁ በፍርሃት ተውጦ ሊሆን ይችላል። አንተ ግን እግዚአብሔር ከተገኘልህ አለቀ። እንዳንተ ያረፈ ሰው ማን አለ? እንዳንቺ የሚያርፍ ሰው ማን አለ? ተኝተን እናንኮራፋለን። የሰላም እንቅልፍ፣ ሃሌሉያ። እንደዚህ ነው እግዚአብሔር መገኘቱ ይህን ያደርጋል ወገኖች። እረፍት ለእነዚህ ሰዎች እኮ እረፍት ሆነላቸው። እዛ ላይ ቅድም እኮ አንብበናል። እንደውም ከቃሉ ላምጣላችሁ፣ ምዕራፍ 15 ቁጥር 15ን ብታዩ፣ እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው ካለ በኋላ እግዚአብሔርም በዙሪያቸው እረፍት ሰጣቸው ይላል። ከጠላት አሳረፋቸው ማለቱ ነው። የሚዋጋቸው አልነበረም። ጌታን ካገኙ በኋላ፣ እግዚአብሔር ከተገኘላቸው በኋላ እረፍት ሆናቸው። የውስጥ እረፍት፣ የውጭ እረፍት እግዚአብሔር ያመጣል። እግዚአብሔር ሲገኝ ውስጣችሁ ያርፋል። በቃ የቆሬ ልጆች እኮ በጣም ያስደንቁኛል። ያሉት ነገር ትዝ ይላችኋል አይደለ? ምድር ብትነዋወጥ አሉ አንፈራም። Yes፣ ለምን? አርፈዋል። እረፉ፣ እኔም አምላክ እንደሆንኩ እወቁ አለ እግዚአብሔር። የእረፍታችን ምክንያት እግዚአብሔር አምላክ መሆኑና ከእኛ ጋር መሆኑ ነው። ወሳኙ እሱ ነው። ስለዚህ እግዚአብሔር ሲገኝ የሚሆነው እረፍት ነው። በውጭ ታርፋላችሁ፣ በውስጥ ታርፋላችሁ። ጠላት ይነሳል፣ አዎ፣ ግን እግዚአብሔር ይመታዋል። ጭንቀት ይመጣል፣ አዎ፣ ግን ወደ እግዚአብሔር ስንጮህ እግዚአብሔር ከተፍ ይልና እረፍ፣ የሰላም እንቅልፍ፣ ሃሌሉያ። የአእምሮ ሰላም፣ የነፍስ ሰላም፣ የልብ ሰላም ከየት ታገኛለህ? ብርና ወርቅ አያመጣውም እኮ። እንደው ለጊዜው ሊያመጣው ይመስላችኋል፣ ግን አይደለም። የሚያመጣው የእግዚአብሔር መገኘት ነው። የእግዚአብሔር መገኘት ወገኖቼ ውጫችሁንም ውስጣችሁንም ያሳርፈዋቸዋል። ለየት የሚያደርጋችሁም እሱ ነው። ሌላው ሲናወጥ እኛም አብረን የምንናወጥ ከሆነ what is the difference? ምንድነው ልዩነቱ? እንዴ፣ እግዚአብሔር ከተገኘ እንዳንተ የሚያርፍ ሰው የለም። እንዳንተ በረፍት የሚወጣ የሚገባ የለም። የምትሰማው እንዳትሰማ የሚያደርግህ አምላክ በአንተ ውስጥ ስላለ ሲገኝልህ አለቀ። እረፍት ማለት ያ ነው። እረፍት ይሆናል። በውጪም እረፍት፣ በውስጥም እረፍት። እግዚአብሔር የተባረከ ይሁን። እንጸልይ።